ከዚህ በፊት ከስህተቶቻችን ስንማር የምናገኛቸውን ጥቅሞች ለመዘርዘር ሞክረን ነበር። አሁን ደግሞ ከስህተቶቻችንን ለመማር የሚያስችሉ ስነ ዘዴዎች የትኞቹ ናቸው የሚለውን በዘጠኝ part ኦች ለማቅረብ እሞክራለሁ። ከመጀመሪያው እንነሳ። አንደኛ፣ መሳሳትህን እመን። አንድ ሰው ስህተቱን መሳሳቱ ምን እንደሆነ ማመን መረዳት መቻል አለበት። ለምሳሌ አንድ ሰው የሰራውን ስራ ይመጣና እንዴት አድርገህ ነው ይሄን ነገር የሰራው፣ እንደዚህ አድርገህ እንዴት አበላሸው ቢል ምን ታደርጋለህ? ወዳጄ፣ እኔ ልነግርህ የምችለው ምንድን ነው፣ መሳሳትህን እመን ወይንም አምነህ ተቀበል ነው። ቀጥለህ ደግሞ ይቅርታ በል። ምክንያቱም ስህተት ሰርተሃል፣ ምክንያቱም አጥፍተሃልና። ቀጥለህስ ምን ማድረግ አለብህ ነው። ይህ ደግሞ ከአጓጉል ሙግት እንድትርቅ ያደርግሃል። ከመደበቅ፣ ከመኳረፍ፣ ከጭቅጭቅ እንድትርቅ ያደርግልሃል። ይህ ካየነ ደግሞ የተሻሻሉ ገንቢ አስተያየቶች ወደ አንተ እንዲመጡ ስለሚጋብዝ ድርጅታዊ ጥቅም ይኖረዋል ማለት ነው። ሌላኛውን ሀሳብ እንውሰድ። በስራ ቦታ ላይ በጣም ሁለት ጠቃሚ ባህሪዎች ይኖራሉ። እነሱም ብስለትንና ርህራሄን ወይንም ደግሞ ትህትናን ናቸው። እነዚህ ሁለቱን ሀሳቦች ለማዳበርም በጣም ይጠቅምሃል። ነገር ግን ከስህተት ስትማር ስህተትህን እመን ማለት ራስህን ዝቅ ዝቅ አድርግ፣ ራስህን ውቀስ፣ ራስህን እንደማይረባ ሰው ቁጠር ማለት አይደለም። ስህተትህን እመን ማለት ወይም ስህተትህን አምነህ ይቅርታ ጠይቅ ማለት የሰራውን ስህተት ለማስተካከል ሞክር ወይንም አስተካከል እንደማለት እንጂ።